የምድር ህግ አለ። Of course ምድራዊ ህግ አለ። Yes፣ ምክንያቱም ሰው ተራርዶ ያልቃል። ተራርዶ ተጨራርሶ ያውቃል። ይኸው እናንተ ልታርዱ አይደል እንዴ ተዘጋጃችሁት? ቢላ እየሳላችሁ አልነበር እንዴ? ምድራዊማ ይገላል፣ ፈጣሪ ይቅር ባይ ነው። አየሽ፣ የምድራዊ ነገር ከተከተልሽ የሆነ ነገር ስታጠፊ እስር ቤት ትገቢያለሽ። ምድራዊ ነው። የእምነት ቅጣቱ ንስሐ ነው። ልዩነቱን አያችሁ? መሀይም ስለሆናችሁ እውቀት ስለሌላችሁ የእኔ አምላክ ጠበቃ የለውም፣ የእናንተ አለው። አሁን ለምሳሌ እንደነ ይሄ ሙባረክ የሚባል ነፍሰ ገዳይ አይስሱና ሸርሙጧ አሰያ እነሱ የአላህ ጠበቃ ናቸው። የእኔ አምላክ ጠበቃ የለውም። እኔ ለአምላኬ ጠበቃ አልችልም፣ አይደለም። እናንተ ገዳዩ ማን ሙባረክ የምትባል እከክ ገዳዩና አሰያ ሸርሙጧ እናንተ የአላህ ጠበቃ ናችሁ። እኔ የእኔ አምላክ ጠበቃ አይፈልግም። ልዩነታችን ያ ነው። ስለዚህ እናንተ በምድራዊ ህይወት ነው የምትደዳደሩት። ንስሐ ነው የሚጠይቀን። የእኛ አምላክ በክርስትና በፕሮቴስታንትም ሂድ በኦርቶዶክስ እና በካቶሊክም ሂድ አጠፋ አይደለም ንስሐ ትገባለህ፣ ይቅር በለኝ ብለህ አምላክን ትጸልያለህ፣ ተገላገል። የእናንተስ እጁ አይቆረጥ፣ እጁ አይቆረጥ፣ እግሩ አይቆረጥ፣ አንገቱን ቅላው፣ ምኑን ቅላው፣ በቃ ለአላህ ሲባል እንዲያርጉ ስትሉ ነው የምትውሉት። That's what you do, right? Copy link አንበሶች። በእናንተ ውርደት ትላንትና የሀገር ቁራን ሲቀደድ አየሁ ሌሊቱን በሙሉ በጣም ነው ያዘንኩት። በእናንተ ጥጋብ፣ በእናንተ ጥጋብ በአሰያ በምትባል ሸርሙጣና በሙባረክ በሚባለው ይሄ ገዳይ አይስስ እካክ ቁራን ሲቀዳደድ አየሁልህ። ሌሊቱን በሙሉ ሲቀዱት ነበር። አየህ፣ እናንተ በጥጋብ ስትመጡ በጥጋብ የሚመጣ የድሮ ዘመን አልፏል። ዝም ብሎ የሚያይ ማንም የለም። ማንም አይፈራ። የድሮ ዘመኔ የሆነን ሰው አርደ የምታስፈራራበት ዘመን ኧረ ባናት ተተከል ከነ ቀሚስ ሰንጥቄ ነው ቁጭ ማድረግ። ያ ዘመን አልፏል። ማን አባክም አይፈራ። በማስፈራራት ዲኔ ጅኒ ቆለጤ ማንንም ልትላች ዲንን ድዳም ብያለሁ። ምን አባት አመጣ ዲኔ ምናምን ለራስህ ነው። ምን አባት አደርግልኛል? ልትገልበት እንጂ ሰላም ልትሰብክበት ነው እንዴ? የት ቦታ ነው እስልምና ሰላም ሲሰብክ የምንሰማው? መቼ ነው የምንሰማው? እስላም ሲባል ሰላም ሲሰብክ መቼ ሰምተን እናውቃለን? መቼ ነው የምንሰማው? ናፈቀን እኮ እመቤቴ ናፈቀኝ። እኔ እስላም ሰላም ሲሰብክ በቃ ናፈቀኝ፣ ሰምቼ አላውቅም። ሽብር ነው የሚያወራው። ሽብርተኛ ናቸው። Every ሽብር እንትና እንዲህ ያለ ቆይ እናገኛለን እናስጠይቅ ይሄን ብላ ዱቄታ። ሁሌ ሽብር አይሰለቻችሁም እንዴ? ሁሌ ሰውን ማስፈራራት ማናባ ስለሆንክ የሚደንቀኝ ሁሌ ማስፈራራት፣ ሁሌ ማስፈራራት። እስቲ ተናገሩት አልኩ እኮ ነቢዩ መሐመድን እንደዛ አድርጎ የሰደበው ልጅ ተናገር እስቲ፣ ተናገር እስቲ እሱን እስቲ እጁ ይቆረጥ ምኑ ይቆረጥ በል ዝምባ። እናንተ የምትበረቱት የአረብ ሀገር ምስኪን ልጅ ምንም የማታውቅ መጽሐፍ ቅዱስ ይሁን ቁራን ይሁን ምንም ማታውቅ ምንም ማታውቅ ልጅ ላይ ከዚህ በፊት እስር ቤት አስከትታችኋል፣ እንደዚህ አድርጋችኋል ምናምን ምናምን። አሁን ደግሞ መጣችሁ በዲኔ ቀርድ የለም በዲኔ ድዳም ብያለሁ። ድዳም ያንተ ዲን ድድ ነው ብያለሁ። ወይ እካክ። ስለዚህ ሰላም ሲሰበክ በእስልምና ሰምቼ አላውቅም። ሰላም አይሰብኩም። ሰላም የሚባል የላቸው። ጸብ ጸብ ነው የሚፈልጉት። መድኃኒትም ይሰጣል። ማንም ሰው እንደፈለክ የፈለግከው መናገር ትችላለህ። የፈለግከው መብት ነው። ተናገር እንደፈለግ መብት ነው። Freedom of speech, you can say whatever you want።
ማን አባቱ ሊያስቆም? እኔ አሰያ የምትባል ሸርሙጣ ነው እኔን የምታስቆመኝ? ማንም ቆለጡን ሲከትብሽ የነበርሽ ጥንብ ሸርሙጣ ነው። ሂጃብ ስላረግሽ አሁን ጨዋ የምትመስይው አንቺ ነሽ፣ አንቺ ነሽ ወይ? እስቲ ንገሪኝ። እስቲ ለመክሰስ ሞክሪ። እኔን ሂጃብ አርገሽ ማጭበርበር mood ኡ ነው ይሄ ያለ mood። አንቺ ያልነበርሽ እንደ ኦርቶዶክስን አማልክቶች ነው የምታመልኩት እያልሽ ስትሳደብ የነበረው? ማን ነበር ሲሳደብ የነበረው? እኔ እኮ እውቀት ስለሌላት ነው ያልኩት። ስለ ኦርቶዶክስ የምታውቀው ነገር የለም። ስለዚህ ተፋቷት ነው ያልኩት። ቪዲዮ አለ። እኔ ነበርኩ የተከላከልኩልሽ። ሽርሙጥናሽን ባቀው ይብራ ብዬ፣ ሰላም እንዲመጣ ብዬ። ምክንያቱም ኦርቶዶክስ ፕሮቴስታንት ሰላም ናቸው። እንደዚህ አይነት ነገር አይመቻቸው። እናንተ ግን ሽብር ነው ሁሌ የምታወሩት። ሽብር፣ ሽብር፣ ሽብር። God bless America, baby. God bless America all day. That's where I live at. God bless America. ነፃነት የሰጠች ፎንቃ ገነቴ ናት አሜሪካ። ገነቴ አሜሪካ የኔ ገነት ናት። ከገነትና ከአሜሪካ ምረጥ ብባል አሜሪካ ነው። ገነትን አላውቀውማ። ምን እንዳለ አላውቅም። ምን እንዳለ አላውቅም። I don't know that shit፣ አላውቀውም። አሜሪካ ላይ እንዲህ ፈታ ብዬ ፉን ፉን እያልኩ እኖርበታል። ልድገመው አንዴ አንዴ፣ የእናንተን ወንድነት እዮዳብ ላይ ማየት ፈልጋል። እዮዳብ ላይ ወንድነታችሁን ስታሳዩ እስቲ ሞቅ አድርገን ላሳያችሁ። Copy link አንበሶቼ፣ እንደ ማስፈራራታቸውን ዜሮ እንደምከተው አሳያለሁ።
መሐመድ ሌባ ነው፣ ፈጣሪ ግን ሌባ ነው። ኢየሱስ ግን ጌታ ነው። እንዴት ነው የምናገናኘው? ኢየሱስን ከአንድ ሌባ ከአንድ ወንበዴ ጋር እኩል በአንድ አፍ ይጠራል አይጠራም? ኢየሱስ ጌታ ነው። ኢየሱስ ጌታ ነው።
ኦ ልጨምር no፣ ይሄ በቂ አይደለም። No ጉቶ በደንብ አልተናገርክም። Come on፣ እናንተ አራጅ መሆናችሁን ደግሞ ላሳይ።
አይታችሁ ከሆነ የሆነ ቁጭ ብሎ የተቀረጸ አይደለም። እንዲህ ሰው ቁጭ ብሎ ነው የቀረጻት። ተግባባ። አቦ እጇን ይቆርጡ፣ በሆነ ነገር ያድርጉ። አቦ በቃ ተው፣ ህግ ምናምን ፖሊስ ተው፣ በአላህ ያገኛ እኮ ዝም ብሎ ይቆረጥ።
ቆይ ማሜ አይደለም፣ ቁረጡ ግደሉ የሚል መልእክት አታስተላልፉ።
እጇ ይቆረጥ እኔ ነኝ ያልኩት።
ይሄንን ተውት።
ዋይ ይሄ ይቆረጥ።
ማሜ ጀግና።
እንደዛ አትበል።
እኔ በዚህ አጋጣሚ ማሜን አደንቃለሁ። እስካሁን ትላልቅ follower ካላቸው ሰዎች መጥተህ የተገኘው አንተ ነህ ጀግና።
Kinoo laaladha, warra beekte kottaa kiristaanni laaladhaa jechuudha. Kottaa laaladhaa macaafa keessa.
ይኸውልህ መጽሐፍ ቅዱስ ሲቀዱ ነው የምታየው።
Suuraa himaa fuudhis Nabii keenya sallallahu alaihi wasallam maaliif arrabsita?
የክርስትናን ሃይማኖት ተከታይ ነበርኩኝ።
ተዋቸው እነሱ። ሌላ ልጨምር። ቆይ ጉቶ አደነኳት።
የእስልምና ገዳይነት፣ አራጅነት።
ሜካፑ ግን አስቆኛል።
እስላሞች አራጆች ናቸው፣ ያርዷቸዋል።
ሜካፕ አትቀባ።
የታወቀ መሐመድ ገዳይ ነው፣ ሌባ ነው።
Filter።
ሌባ ሌባ፣ የታሪክ ሌባ። ሂዱና አንብቡ። የ9 ዓመት ህፃን ልጅ የደፈረ፣ ከ50 ሴት በላይ የደፈረ ነው። እነሱ ግን ምንድን ነው?
ተናገሯ።
Just think about
ተናገሩ፣ ሰው ተናገሩ። የአረብ ሀገር ምስኪን ሴትን ያዙ ይልቀቁኝ ከምትሉ እኔ ነብዩ መሐመድን መናገር አይመቸኝም አልኳችሁ። አይመቸኝም፣ አይመቸኝም። ለምን ይሄ ሁላ በቢሊየን ደረጃ ተከታይ ያላቸው ሰው